እኔ ነኝ ሱራ።
አንተ ዘር በለቀ እንዴ እንዴ የኔ ናት የኔ ናት። ምን ሆነሽ?
ምን ሆነህ ነው
እንዴ? ኧረ በእናትሽ እኔ ሱራ ነኝ። ማርያምን ይኸው ማርያምን ሱራ ነኝ እንዴ ማርያምን። ይሄንን shirt ሰጥህና እጹቤ ስትመጣ ለብሰህ ትጠብቃታለህ። እንደኔ ሁነህ ካወቀችህ በጣም ነው በቃ እኔ እጹቤ ትለይብኛለች። እጹቤን ጠርቻታለሁ፣ ደውዬላታለሁ። እኔ እንግዲህ ይኸው አስረክቤያለሁ ስልኬን። እኔ ደበቅ ብዬ ልከታተል። ቤተሰቦች መታለች። ዛሬ አለቀላት እንግዲህ ሁሌ በቃ እናስጠበቅሽኝ አይደል? ኧረ በስመ አብ እንዴት ነሽ? ናፍቀሽኝ ነበር። በስመ አብ እኔ ራሱ ኧረ ግን ምንም የናፈቅሻት መስለኝ።
እንዴ
ምን ተሯርጠሽ አትመጭም እንዴ ታዲያ?
ተሯርጬ እኮ ነው የመጣሁት።
ኧረ በስመ አብ አዎ፣ ትንሽ እንትን አልሽ ቆየሽ። አሁን ይኸውልሽ ኪራ እየመጣ ነው። ይኸውልሽ ኪራ መጣ፣ ኪራ መጥቷል። ስለዚህ በቃ ያለን ነገር ጥሩ እንደሆነ እናሳየው። ገባሽ? እንዳይደብረው።
ሱራ ሰላም ነው?
ሰላም
ምን ነው ፊቷ ልክ አይደለም። ፊቷ ልክ አይደለም። ደህና ነሽ?
ፊቷ ልክ አይደለም ማለት ከኔ በላይ ታውቃታለህና ነው አሁን ፊቷ ልክ አይደለም የምትለው?
ፊቷ ግን ልክ አይደለም።
አንተ ቆይ ኪራ አስተዋወከኝ እንጂ ስለ እሷ እኮ እኔ አሁን በደንብ አውቄያለሁ። ታውቃለህ? እሺ ሶሪ እንግዲህ ዛሬ ኪራ እንግዲህ ዛሬ የፈለግንህ ምክንያት እኔና እሷ አንድ ቦታ ይዘን ልንሄድ እኔና እሷን እሺ ብላኛለች አይደል? አይደል? ኧረ በእናትሽ እንትን አትበይ።
እሺ አዎ
እሷ እሺ ብላኛለች። ዛሬ አብረን እንድንሄድ ነው የፈለግኩት። አብረን የምንሄድበት ያው እንደ hiking ነገር ስለሆነ እንትን አንድ አፍታ እሷን ቤት ገባ ብላ ልብሷን ትቀይርና ምናምን ነገር
ቤተሰብ ሰላም አላለም። ወደ ወሬ ገባሁ። ሰላም አላለም።
እሺ ያው ደህና ስላልጠበቁኝ ነው ሰላም ያላልኳችሁ። ልክ አልነበረም ፊቷ። ምን ሆናችሁ?
ኧረ ምንም አልሆንኩም።
አሁን ምን አሁን እንደዛ ብላ አሁን ወንድምህን እንትን ከምትል ዝም ብትል አይሻልም? እኔ ዝም ብለህ ብትታዘብ አይሻልም?
ይቅርታሽ።
ኧረ ኪራ ደግሞ ተው። እሺ እንግዲህ ኪራ ዛሬ እንግዲህ እንደ እንትን እንዳልኩልህ ቅድም እንደነገርኩ ኪራይ ምን መሰለ አንድ ቦታ ይዣችሁ ልሄድ ነው። እሷ ተስማምታለች። እሷ ተስማምታለች። አንዴ ላውራው እባክሽ ነው ጽ አንዴ ላውራውና ከዛ በኋላ እናወራለን።
ቆይ አንዴ
አንዴ ቆይ ልንገረውሽ፣ ስለ ሀሳቡ ልንገረው። ምን መስቀሉ ምን ሆነ?
መስቀል አይ የኬጊያስ ለሱራ ለአንተ የሰጠው መስቀል ነበረው ኪራ መጀመሪያ
ካልተመሳሰልም ብሎ ገዛው ኪራ።
ያንተ
እኔ እሱን ሳየው ታውቂያለሽ፣ እኔና እሱ አንድ አይነት ልብስ ምናምን እንገዛለን እና እሱ ላይ ሳየው ተመቸኝና ገዛሁት።
ይሄን እሺ
ቤተሰቦች እንግዲህ hiking ይዣችሁ ልሄድ አስቤያለሁ እና እሷን ስጠይቃት በጣም ነው ደስ ያላት። እሱ ሁሌ ለኔ እሺ ነው የምትለኝ ኪራ እና እሺ ብላለች። እና ዛሬ አንተን የጠራሁህ የምንሄድበት hiking ያው ሰብሰብ ብሎ መሄድ ስለሚያስፈልገው አብረን እንድንሄድ ነው የፈለግኩ። ነቃ ነቃ በይ እንጂ ጽቤ ንገሪ ውስጥ ያስረጁ።
አንድ ሀሳብ ልስጥ ለቤተሰቦች ላይ ስለ hiking።
እሺ ቤተሰቦች ያው እንግዲህ hiking ጋብዘውኛል። ይህን ያህል አትለየኝም ብዬ አስቤ አላቅም ነበር። እኔ ነኝ ሱራ ጽቤ። አረ ወይኔ በጣም ነው የማዝነው፣ እግዚአብሔር በጣም ነው የማዝነው ቤተሰቦች።
ኧረ ጽቤ እባክሽ ዝም ብለሽ የማታውቂውን ሰው አትከፊ።